ሽብርተኝነት ድርጊት ሲባል ምን ማለት ነው የሚለው በአዋጁ በደንብ ተቀምጧል። ያ ማለት ማንም ሰው የፖለቲካ፣ የሃይማኖት ወይም የአይዲዮሎጂ ዓላማውን ለማራመድ ሆን ብሎ መንግስትን በማስገደድ ወይም በማስፈራራት አንድ፣ የህዝብን ወይም የአንድን ህዝብ ክፍል በማስፈራራት፣ የሀገርን መሰረታዊ የፖለቲካ፣ የህገ መንግስትና ኢኮኖሚያዊ ወይም ማህበራዊ ተቋማትን በማናጋት ወይም በማፍረስ ይሄ የሽብርተኛ ድርጊት ተብሎ በትርጉም ደረጃ የተቀመጠ ነው። ይህን ትርጉም በደንብ መረዳት ተገቢ ይመስለኛል። ሽብርተኛ ድርጊትን ማበረታታት ወይም ማነሳሳት ወንጀል ሆኖ ነው የተቀመጠው። ይሄ ቅስቀሳና ማበረታታትን ይይዛል። ቅስቀሳ ሲባል በንግግር ሊሆን ይችላል፣ በጽሁፍ፣ በምስል፣ በእንቅስቃሴ ሊሆን ይችላል። ይሄ በጋዜጣ፣ በሬዲዮ፣ በቴሌቪዥን፣ በፊልም የወንጀለኛና የወንጀልን የሚፈጽሙ ሽብርተኞችን የማበረታታት እና የሚያስተዋውቅ ስራ መስራት በራሱ ወንጀል መሆኑን ነው የሚያስቀምጥ።
የዛሬው የዲሞክራሲ በተግባር ፕሮግራም እንግዳ አቶ ሀብታሙ አያሌው ይባላሉ። የቀድሞ የተቃዋሚው አንድነት ድርጅት ቃል አቀባይ በሽብር ወንጀል ተከሰው እስር ቤት በቆዩባቸው 2 ዓመታት በምርመራ ሳቢያ ደረሰብኝ ያሉት ከባድ ስቃይ አሁን ለሚገኙበት የጤና ቀውስም እንደዳረጋቸው ይናገራሉ። ወህኒ ቤቶች ውስጥ የሚፈጸሙ ጭካኔ የተሞላባቸው ልዩ ልዩ የምርመራ አይነቶች በአብዛኞቹ እስረኞች ላይ ህልፈትን ጨምሮ ለተመሳሳይ የጤና ችግር መዳረጋቸውንም አቶ ሀብታሙ ያስረዳሉ። አቶ ሀብታሙ አያሌው በዚህ ፕሮግራም ላይ ስለ ምርመራ አይነቶች በዘረዘሩበት ወቅት የሰጡት ማብራሪያ እጅግ ዘግናኝ በመሆኑ ሕፃናት ልጆች እንዳያደምጡት የወላጆችን ትብብር እንጠይቃለን ይላል። ፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ አቶ ሀብታሙ ደረሱብኝ ያሏቸውን በደሎች በሚዘረዝሩበትም ይጀምራል።
ነው እንግዲህ ኢትዮጵያ ውስጥ ለማንኛውም ኢትዮጵያዊ ዜጋ መታሰር የንቁ ዜግነቱ ምልክት ሆኗል። ከረጅም ጊዜ በፊት አንስቶ ወይም የኢህአዴግ ስርዓት በኢትዮጵያ ውስጥ ከመጣበት ጊዜ ጀምሮ የንቁ ዜጋ፣ የመብት ጠያቂ ዜጋ መለያው መታሰር፣ መገደል፣ መሰደድ የመሳሰሉ ተግባራቶች እንደሆኑ ይታወቃልና እኔም ወደ ማዕከላዊ ከገባሁበት ጊዜ ጀምሮ እጅግ አስከፊ፣ እስከ ዛሬም ድረስ ሕሊናዬንም ስጋዬንም ያቆሰለ ከባድ ግፍና በደል ተፈጽሞብኛል።